Beekan eenyu arrabsaara?
Lakka arrabaa miti safiidha. Isin maaliif akkanatti teettarree amma?
Kunoo maal rafne waaqa.
Ayyaana irra taa'aa asirraa bara eenyuun jecha
Nutti bari'e kunoo maal rafne irra.
Eessa jirtaniin dhufa? Wajjin dabarsina ayyaana.
Chaarjaa jirra.
Chaarjii fi kan dhufu warrachi በጣም kaafataadha.
Eenyuuni?
Nuyi lakkoofsa san keessa hin jiru.
Maaliif?
Galaa kun warra nu argite bar nu mis.
Ka amma akkan maamonaalizan kijibdee dubbii laayixu miti amma jarri kuni asitti jala qabatanii taaf taafsi goosisanii warra chaarjii fayyadaman jechuun achitti gargaartan itti kennatti. Sila monaaliziyyee wal godhuun kun amma waan badaadha.
ቦታ አልነበረኝም ለሱ። ግን አሁን ላይ ማለት ነው በቃ ከምልሽ በላይ በጣም ጥሩ ሰው ነው። በቃ ወደድኩት። ትክክለኛ ማለት እድሜውን ብነግርሽ ማለት ነው አትገምችም። ከኔ ጋር አሁንም match አያደርግም።
እግዚአብሔርን ብለሻል። እግዚአብሔር መቀለጃ አይደለም።
ኧረ እመቤቴን ሀቦ እኔ ምን አስዋሸኝ?
ይኸው እመቤቴን እግዚአብሔርን እመቤቴን ብላለች።
Yes.
ስንት ዓመቱ ነው?
62 ዓመቱ ነው። እና ቆይ አንድ ነገር ደግሞ ልንገርሽ፣ even እንኳን ማለት ነው እድሜውን ለእኔ አይነግረኝም ነበር። ከዛ ምን እንደተፈጠረ ልንገርሽ። ከሁለት okay ከአንድ ሳምንት በፊት ምን ተፈጠረ መሰለሽ? Like እንደዚህ የሆነ ቦታ እየነዳን ሂደን ማለት ነው ምንም ሳናቀው ደም ግፊት ነበረበት እና ጨምሮ ማለት ነው እዛው መኪና ውስጥ ወደቀብኝ። ከዛ ማለት ነው እንዳጋጣሚ ሆኖ አካባቢያችን ሆስፒታል ነበር። ጠርቼ ምናምን ሄድና ማለት ነው like አዎ ደም ግፊት እንዳለበት እናውቃለን። ግን እሱ ማለት ነው መድኃኒት መውሰድ አይፈልግም። ደም ግፊቱን ራሱ check ማድረግ አይፈልግም። በቃ ሳየው በጣም nervous ስለምሆን ብሎ ማለት ነው። ከዛ የዛን ሰዓት ነው እንትን ያልነው ያየነው ያየሁት በቃ በደንብ detail እድሜውን አይነግረኝም ነበር። ከዛ በሰዓቱ እኔ የነበርኩት ፓስፖርቱን ID ውን ምናምን ሳይ በቃ ገባኝ። እኔ ትልቅ እንደሆነ አውቃለሁ፣ ግን ስለወደድኩት ማለት ነው አልጠይቀውም፣ እድሜውንም አልጠይቀውም።
ለወንድ ልጅ እኮ 62 nothing ነው እናቴ፣ ማለት nothing። ስፖርት የሚሰራ ራሱ የሚጠብቅ ምናምን ከሆነ 62 ለወንድ ልጅ nothing ነው።
ከዛ ልንገርሽ ሀቡዬ ምን እንደተፈጠረ ከዛ ማለት ነው እና በጣም በጣም ብዙ ማለት ያው አልተጋባንም፣ ይወደኛል። ከዛ ግን ማለት ነው መኪና ውስጥ እንደዛ ከመፈጠሩ በፊት ልንገርሽ ምን እንዳደረገ ማለት ነው። Like እየተሰማው ነበር የህመም ስሜት ምናምን ማለት ነው። እኔ አልገባኝም። ከዛ በጣም ብዙ jewelry ያደርጋል፣ diamond፣ የአንገቱ ወርቅ ምናምን ትልልቅ ነው እና በጣም ብዙ ነገር ያደርጋል።
ባለ ሀብት ነው። Diamond ወርቅ ምናምን ያደርግማ ከሆነ ባለ ሀብት ነው። እሺ።
ኢትዮጵያም አይደለም አይደለም አቡዬ።
Okay፣ ለዛ ነዋ። ስንት ምንድን ነው ዜግነቱ?
አሜሪካዊ ነው። አሜሪካዊ አዎ።
አሜሪካዊ ነው። እናቴ እና በ62 ዓመት ያፈቀርሽው አሜሪካዊ ስለሆነ ነው?
አይደለም አይደለም፣ እንደዛ ሳይሆን ማለት ነው ጥሩ ነው በጣም ያደረገልኝን የሚሆንልኝን ነገር ብነግርሽ ማለት ነው በጣም በቃ ጥሩ ሰው ነው። ከዛ
ለምሳሌ ምን ምን ያደርግልሻል? ምን ይሆንልሻል? ሌሎቻችሁ እንዳትቋምጡ፣ ለእናንተም ፈጣሪ እድላችሁ ይሰጣችኋል።
Yeah፣ ለሁሉም ልክ ነሽ። ማለት የፈለኩትን ነገር የፈለኩትን ለእኔም ከ diamond ከወርቅ like የምፈልገውን ነገር ያደርግልኛል። የምፈልገውን shopping like ብዙ ሀገር travel እናደርጋለን። Shopping የፈለኩት ቦታ ሂጄ የፈለኩትን ነገር ማድረግ እንትን እላለሁ እችላለሁ። ድሮ ላይ እንደዛ እንትን አይለኝም፣ አያደርግልኝም ነበር፣ ብዙም አያስለምደኝም። ምክንያቱም እሱ የሚፈልገው በቃ real ፍቅር ነው። ግን በደንብ ሰራኝ ማለት ሰራኝ የምልሽ ማለት ነው ማለት ወዲያውን አይደለም ሁሉን ነገር የሰጠኝ፣ በቃ ሁሉም ነገር በሂደት
አጥንቶሽ ምናምን ነው እና ለፍቶ እኮ ነው ብሩን ያመጣው።
በቀስ አዎ፣ እና እሱ አይመቸውም እንደዛ ቀስ እያለ ነው በቃ ቀስ እያለ አሁን ላይ ማለት ነው ምንም ነገር ጠይቄው የሚከለክለኝ ነገር የለም። ሁሉን ነገር ያደርግልኛል፣ የምፈልገውን ነገር ማለት ነው። ከዛ ወደ እንትኑ ስመለስልሽ አንድ በደንብ እንድትነግሪኝ የምፈልገው ነገር ማለት ነው እንድትረጅኝ የምፈልገው ነገር ከዛ መኪና ውስጥ ማለት ነው ሁሉን ነገሩን አወጣጣና ሀቡ እንዳለ like በጣም ሁሉም እጁ ላይ ነው ቀለበት የሚያደርገው diamond የአንገቱ የሚያክል በቃ ከዛ ሁሉንም ነገር አውጥቶ ማለት ነው like ከመታመሙ በፊት እንደዚህ እያዞረኝ ነው እያለ በነበረበት ሰዓት ማለት ነው ሁሉንም ነገር አውጥቶ ሰጠኝ እና እኔ አልገባኝም። ከዛ ማለት ነው ምንድን ነው ምናምን ብዬ በቃ ያስኩትና ቦርሳሽ ውስጥ አስቀምጭ ማለት አስቀመጥኩት። ከዛ ማለት ነው ሄደን
ስማችኋለሁ ይሰማሻል።
ምን አልሽኝ ሀቡ?
እንዴት ዋላችሁ? ሀቡዬ እስክትመለስ ውድ እንትን ብለሻል።
ሀቡ stuck አድርገሽ ነበር።
እኮ ይኸው ከትናንትና ጀምሮ account ኤ ትክክል አይደለም። በጣም ሪፖርት ስለበዛበት እኮ ነው።
አረ please copy link አድርጉ ቤተሰብ።
ትናንትናም ሁለቴ እንዲህ አድርጎኛል።
ከትላንት ጀምሮ ልክ አይደለም።
Guys, please copy link አድርጉ። ለማንኛውም ያኛውን account ኤን ላምጣና ላዘጋጀው፣ in case ይሄ ቢጠፋ ቢዘጋ በዛኛው እንድንቀጥል ማለት ነው። Copy link አድርጉ please guys። እና የቲክቶክ ምልክት ያላችሁ እንደዚህ እንደ ሁዳ የቲክቶክ ሎጎ ስጡኝ። አዎ፣ የቲክቶክ ሎጎ እንዳይዘጋ ይረዳል።
እሺ፣ ከዛ ማለት ነው ሰጠኝና ከዛ ገባን ሐኪም ቤት ምናምን፣ በቃ ወዲያውኑ የሚያደርጉለትን ነገር አደረጉለት፣ ግሉኮሱ ምናምን ማለት ነው። እና ያው ዶክተሩም አወራኝ ማለት ምን ያህል ጊዜ እንደማቀው ምናምን ምናምን እና ነገርኩት። አዎ okay፣ ረጅም ጊዜ ነው የምትተዋወቁት ምናምን፣ አዎ አልኩት። ከዛ ማለት ነው ከዛ አድሮ ወጣንና ማለት ነው ስንወጣ ምን አለኝ፣ አሁን ላይ አንድ ነገር ልንገርሽ አለኝ። ምንድን ነው ምናምን ስለው ማለት ነው እኔና አንቺ አልተጋባንም፣ እኔና አንቺ አልተጋባንም እና የሆነ ነገር እኔ በተኛሁበት happen ቢያደርግ ምን ማድረግ እንዳለብሽ ልነግርሽ ብዬ ነው አለኝ። የምር እንደዛ ሲለኝ ደነገጥኩ። ማለት እንዳልኩሽ ድሮ ነው እንጂ ቦታ የሌለኝ የነበረው፣ አሁን ላይ በጣም ነው የምወደው፣ ስላደረገልኝም ሳይሆን ማለት ነው በቃ ጥሩ ሰው ነው ብቻ። ከዛ ምንድን ነው ምናምን ስለው ማለት ነው ምንድን ነው እንዳደርግ የምትነግረኝ ምንድን ነው እሱ ነገር ንገረኝ ስለው ማለት ነው እንዳለ በቃ ንብረት የሚሆኑትን ብለሽ የምታስቢ ነገሮች ማለት ነው ቀጥታ ውሰጅ እሺ፣ እኔ የሆነ ነገር happen ካደረግኩ ውሰጂ፣ ሁሉንም ነገር ወስደሽ ሆቴል አስቀምጭና ከዛ ተመልሰሽ መጥተሽ እርዳታ ጠይቂ። ምክንያቱም ስላልተጋባን በቃ ምንም ነገር ላታገኝ ትችያለሽ እስክንጋባ ድረስ እንኳን እንደዚ አይነት ነገር ቢፈጠር አለ።
የእውነት እውነት ብትወጂውም አይፈረድብሽም። በጣም መልካም ሰው ነው።
አዎ በጣም። ከዛ እንደዛ ሲለኝ ማለት ነው ወይ ሲጀመር እኔ እንደዛ አላደርግም ማለት እኔ ፈሪ ነኝ፣ እፈራለሁ እንደዚህ አይነት ነገር ጭራሽ እኔ እንደዚህ ወስጄ አምጥቼ ምናምን እኔ እንደዛ ነገር እኔ አላደርግም ምናምን ስለው ማለት ነው።
እሱ እጅሽ ላይ ሞቶ አንቺ ስለ diamond ኦቹ ስለ ሀብቱ ስታስቢ አይመጣልሽም ማንም ሰው።
ኧረ እኔ በጭራሽ፣ ኧረ እኔ ምንም አሁንም ደጋግሞ ቢነግረኝም ማለት ነው እኔ እንደዛ የማደርግ አይነት ሰው አይደለሁም። እኔ ፈሪ ነኝ። እንደዚህ አይነት
ቤተሰቦቹ እንዳይከለክሉሽ ብሎ ነው። እሱ ከሞተ ህጋዊ ሚስቱ ስላልሆንሽ ቤተሰቦቹ
አይደለሁም። ቤተሰቦቹ እዛ ናቸው ያሉት እና ቤት ምናምን እዛ ብዙ ነገር አለው አሜሪካ። ምንም ነገር የምታገኙ ነገር የለሽም ስላልተጋባን፣ ቤት መኪና ስለማታገኝ፣ ምንም የኔን ምንም ንብረት ስለማታገኝ ግን ማለት ነው ንብረት ያወጣል ያልሽውን ነገር እንደዛ አድርጌ አለኝ። እኔ እንደዛ አላደርግም።
አንዴ፣ you need to make a copy link inside the profile. Tell everyone to make at least 50። እሺ ውዶቼ፣ profile ኤን 50 50 ጊዜ copy link አድርጉልኝ። እሺ፣ account ኤን በጣም warning እያረጉብኝ stuck እያረኩ ነው አስሬ መሀል መሀል ላይ፣ ትናንትናም እንደዚሁ ዛሬም እንደዚሁ እና please እሺ profile ኤን copy link አድርጉልኝ። እሺ ቀጥይ ውዴ።
ከዛ
የምትኖሩት የት ነው? አንቺ እና እሱ የምትኖሩት የት ሀገር ነው? ኢትዮጵያ ውስጥ ነው? እዚህ ዱባይ ነው?
ዱባይ።
Okay፣ ዱባይ ነው የምትኖሩት። Okay፣ ለመጋባት ምን ከለከላችሁ እስከ ዛሬ? ጠንካራ ሴት እንዴት ነሽ? እሺ ቀጥይ ማሪ።
አሁን ለመጋባት ያው እሱ ምንም ነገር እንትን ያለው ነገር የለ ማለት እሺ የእውነትም ማግባት ነው የሚፈልገው፣ ግን ይመስለኛል ወይ ሳይ
ልጆች አሉት፣ ትዳር አለው፣ እነሱን ይፈራል።
No፣ የለውም፣ ትዳርም ልጅም የለውም።
ሳያገባ ነው 62 ዓመት የደረሰው?
No፣ አግብቶ ያውቃል፣ ግን ማለት ነው ልጅ አልነበረውም። ተፋቷል፣ ልጅ የለውም።
ስላልወለደ ነው የፈታው?
No፣ ስላልወለደ ሳይሆን ሌላ ታሪክ ነው ደግሞ። እሱ ደግሞ እንዴት ለምን እንደፈታ ምን ልንገርሽ ወይስ ሌላ ነው? ሌላ ታሪክ ነው፣ ለምን እንደተፋታ ማለት ነው።
Okay፣ አለመውለዱ እስከዚህ እድሜው ድረስ ይሄ ሁሉ ሀብት ኖሮት ግራ ገባኝ። ምናልባት መሀን ይሆን?
አላቅም። አሁን ላይ ማለት ነው እንግዲህ እንሞክራለን። እሱ አሁን በቃ ማለት እስካሁን ምንም ነገር የለም።
Still እየሞከራችሁ ነው፣ ግን እስካሁን ምንም የለም።
የለም። እና ያው በቃ ወይ በሕክምና ምናምን እንደዛ እንሞክር ምናምን እየተባባልን ነው።
Okay እሺ፣ ፍቃደኛ ከሆንሽ የተፋታበትን reason ብትነግሪኝ ደስ ይለናል። ያንቺን ታሪክ already ስለጨረሽ፣ ግን ሰውየው በጣም አድንቄዋለሁ። Like የሆነ መጽሐፍ character ላይ ያለ ሰው ወይም ፊልም character ላይ ያለ ሰው
ነገር እኔ ስለ ሰው የመናገር መብት የለኝም፣ ስለ ራሴ እንጂ። ምን እንደሚሰራ ባሌ አላውቅም።
ለእኔም አልነገረኝም። ለምንድን ነው ያሳሰብሽ ይህን ያህል የኔ ባል ስራ? ዋናው ሰርቶ ለቤተሰቡ አምጥቶ ቤተሰቡ ማስተዳደሩ ነው አይደል? አይበቃም? እሺ አሁን ወደ ስራችን ስንመለስ guys፣ ኧረ push አድርጉኝ። ተነሺ፣ አስተካኪ፣ ቀንሽ እየደረሰ ነው በሉኝ። እሺ አሁን ምን መሰላችሁ የሚቀረው? አሁን ባልየውን ጠርቼ ከሁለቱ ምረጥ እለዋለሁ። በቻልኩ መጠን እያቃለልኩ ነው። አሁን already በቃ ይሄንን
አሁንም ሌላ አለ።
አዎ ቶሎ አሳልፊው፣ ደም ስለሆነ ይዘጋል እንትኑ።
አዎ ከዛ አሁንም ደግሞ ሌላ አለ።
አይኔ ያልሽውን ነው ማየት የምፈልገው። ከአይንሽ እንዴት ደም ይመጣል?
እሱ በአይኔ እኮ ደም የሚመጣው እንደዚህ ሲይዘው በዛ አሁን እኮ እንዲህ ይዘሽ ራሱ እኮ ንፋስ በዚህ ይወጣል። እንዲህ ስታደርጊው እንትን ያደርጋል። ቆይ አሳይሻለሁ።
እና ሴትዮሽን ደግሞ እንድትልክልሽ ትጠይቂያትና ቪዲዮውን ይመጣላሉ። እኔ ሲመጣ አይቼ አላውቅም። እሺ ይመጣል ካላችሁ እሺ። ሴትዮሽን ቪዲዮውን አበድኩ ያልሽበትን ቪዲዮ
እሱ አለ። እሱ እኔም ፈልገዋለሁ። እግዚአብሔርን ይሄ እሱ እኔም ፈልገዋለሁ አለ። ሙሉ ቪዲዮ አላት እሷ። በቃ ከሰል ምናምን ሲበላ የነበረው ራቁቴን ስፓልት የወጣውበት ሁሉም ነገር አለ። በቃ እነሱ ከዛ ቄስ ምናምን አምጥቶ ሲያስ ከዛ እንደዚህ አየሽዋ በአይኔ ምናምን እየታየሽ ነው።
አዎ፣ በቃ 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 ቲክቶክ እንዳይዘጋ warning እንዳይሰጥሽ፣ ደም ሲያይ warning ይሰጣል።
አዎ።
ወይኔ ጉዴ!
ቀረብ ስትሊ በአይኔ እንትን እንደዚህ ምናምን
ወይኔ ጉዴ! በቃ እናቴ በቃ በእናትሽ አሁን ይሄ የጀመረሽ ማለት ነው ኢትዮጵያ ደርሰሽ እሱን አግኝተሽ ከእሱ ጋር 15 ቀን ጊዜ አሳልፈሽ ከመጣሽ በኋላ ነው። ከዛም በፊት ሰላማዊ ሰው ነበርሽ። ብትጣሉም አታብጂም፣ ብትጣሉም አትደሚም ነበረ።
እንደውም በዛ ሰዓት በጣም ነው የምንጣላው። ምንም ነገር የለውም። ከዛም በኋላ በቃ ማታ ማታ ስተኛ ከእንቅልፍ ውስጥ በቃ ወይኔ ያስፈራራኛል፣ ያምኛል። ሐኪም ቤት ሁሌ እሄዳለሁ። ሌላ ምንም ታምሜ አላውቀውም። እኔ በቃ በሽታ የለብኝም ነበረውና ከዛን ወዲህ ይነስርኛል፣ በዚህ በኩል እንደዚህ ያምኛል። ሐኪም ቤት ዝም ብዬ እሄዳለሁ። ሴትዮ ዝም ብላ ገንዘብ ታወጣለች። ምንም ነገር በቃ ሰላም አጣሁ። እንቅልፍ አልተኛም። በፊት በጣም ወፍራም ነበርኩ። በጣም በቃ ሰውነቴ ሙሉ ነበረ። አሁን ብቴ በፊት 82 ምናምን ኪሎ ነበርኩት። አሁን 56 ኪሎ ነኝ ማለት እያለኩ ነው የመጣሁት እዛ ሄጄ ከተመለስኩበት ሰዓት ጀምሮ።
ወይኔ ምንድን ነው guys ሲያስፈራ። ማለት እንዴት ነው ሰው normally ሲጀናጀኑ አመት ከ8 ወር ሲጣሉ ምንም የማይመስላት የነበረች ልጅ ሄዳ በአካል አግኝታው ከመጣች በኋላ አሁን 7 ወር ሙሉ እንደዚህ ነስር በነስር ጭንቀት፣ ማበድ፣ ይሄ ሁሉ ነገር የተፈጠረው ምንድን ነው ይሄ ነገር? አንደኛ የስነ ልቦና ሐኪም ማየት አለብሽ። ፈጣሪ ግን የዋህነትሽን አይቶ ጥሩ መዳም ሰጠሽ
ሁሌ ስድስት
እንጂ ሌላ መዳም ብትሆን ቢሮ ትመልስሻለች። አብራሽ እንደዚህ አትታመምም።
አዎ ስድስት ጊዜ ሐኪም ቤት ወስደኛለች። ይኸው መጠየቅ ትችያለሽ እግዚአብሔርን። ከዛ መጨረሻ ላይ ምንም ወሬ ሲያጡ ኩላሊት ጠጠር ነው ያሉት። በቃ ግን ምንም በቃ ዝም ብላ ገንዘብ ማውጣት፣ አንድ ጊዜ መርመራ ለማስገባት 8 6 500 ነው።
Not yet, mommy, wait.
ሽንትና ደም ለመመርመር ደግሞ 300 ነው። በየወሩ ወሩ ደሞዟ ጠብቃ በቃ 800 800 ድራም ነው የምትከፍለው። ግን በሽታ አይገኝም።
መደረግ ያለበት ምንድን ነው? አሁን አንደኛ ጸበል መሄድ አለብሽ በሃይማኖትሽ። ሁለተኛ የስነ ልቦና ሐኪም ሊያይሽ ይገባል። እና ደግሞ mute ነሽ እኮ አትሰሚም።
Mute አይደለሁም።
ግን አይሰማም ስታወሪ።
አይሰማም።
አሁን ይሰማል። አዎ። እና ጸበል መሄድ አለብሽ። ለምን ሀገር ቤት አትገቢም? እኔ ላናግርልሽ እሱን አብረሹ መሆን ትፈልጊያለሽ?
ትንሽ ልዩና ቢያንስ አንድ ወር ምናምን ልዩና ሀገር መግባት ፈልጋለሁ። ማለት እኔ በቃ እንደዚህ የያዝኩት ነገሮች ስላሉ ልጨርስ ብዬ ነበረ። ሲያስበው ግን ለራሴ ሞቼ ምን ይሰራል በማለት በቃ ማለት አገር መግባት ፈልጋለሁ።